አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማቅረብ ጀመርን። አበይት ነጥቦቹን በቅድሚያም፣ ስርዓቱን ሳናፈርስ ወደ አዲስ አበባም ሳንደርስ ወደ ድርድር አንቀርብም ሲሉ የፋኖ ኃይሎችን ከተቀላቀሉት ጀነራሎች አንዱ ገለጹ። ሌላኛው የፋኖ አመራር ደግሞ ድርድር ነውር አይደለም ሲሉ ተደምጧል። በክልሉ የውጊያዎች መጠን ቢቀንስም በተለያዩ አካባቢዎች የሚፈጸሙ ጥቃቶችና የተኩስ ልውውጦች ግን አሁንም እንደቀጠሉ ናቸው። ዝርዝሩን አዘጋጅተናል። ብልጽግና ጉባኤውን በይፋ ጀምሯል። ለማዕከላዊ ኮሚቴ ተመራጭነት በከፍተኛ ገንዘብ ሲደረግ የነበረው ግብግብም ተጠናቋል። አሁን የአንድ ሰው ትዕይንቱ በይፋ ተከፍቷል። እንመለከተዋለን። ጠቅላይ ሚኒስትሩ የኢትዮጵያን የፖሊሲ ሉዓላዊነት የሸጡላቸው ዋና ዳይሬክተር ወደ አዲስ አበባ ሊያመሩ ነው። አገዛዙ ከዜጎቹ ላይ እየሰበሰበ ያለውን ገንዘብ በዚሁ እንዲቀጥልበትም አይኤምኤፍ አሳስቧል። ሌላኛው መረጃችን ነው። የፖለቲከኞች ውዝግብና የወታደራዊ አዛዦች መግለጫ በትግራይ ክልል በነዋሪዎች ላይ ያሳደረው ስጋት አሁንም ቀጥሏል። በክልሉ ርዕሰ መዲና መቀለና በሌሎችም የክልሉ አካባቢዎች ያለው ሁነትስ ምን ይመስላል? የምንመለከተው ጉዳይ ይሆናል። ብልጽግና ገለል እያደረጋቸው ከቀጠሉ ሰዎች አንዱ ብናልፍ አንዱዓለም ቃለ መሐላ ፈጽሟል። ወደ አሜሪካ እንደሚጓዙ ማረጋገጫን ሰጥቷል። ትሰሙታላችሁም። ፋብሪካው 600 ሰራተኞችን በተነም። በቤተ መንግስት ግንባታም ይሁን እድሳት የተቀነሰም ይሁን የተበተነ ሰራተኛ ጉዳይ ተነስቶባት በማታውቀው ኢትዮጵያም በሺዎች የሚቆጠሩ ሰራተኞችን የቀጠሩ ፋብሪካዎች ግን ሰራተኞቻቸውን ማሰናበታቸውን እያሳወቁ ናቸው። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ትሰማላችሁ። ሰናይ ቆይታ ይሆንላችሁ። ብልጽግና ጉባኤውን በይፋ ጀምሯል። ለማዕከላዊ ኮሚቴ ተመራጭነት በከፍተኛ ገንዘብ ሲደረግ የነበረው ግብግብም ተጠናቋል። አሁን የአንድ ሰው ትዕይንቱን በይፋ ተጀምሯል። ብልጽግና የሚባል በፕሬዝደንቱ መዳረሻችን ሰማይ ቤት ነው በሚል ፍኖተ ካርታው የተገለጸለት ፓርቲ በበርካታ የሀገሪቱ አካባቢዎች በጦርነት ሰዎችን እየገደለም በረሃብም ጥቂት የማይባሉት የሞት አፋፍ ላይ ሆነው ከፍተኛ ወጪ ያደረገበትን ድግስ ማካሄድ ጀምሯል። ካለፈው ሰኞ ጀምሮ የተቃውሞ ድምጾችን ለማጥራት፣ አመለካከቶችን ለማደስ ወይንም brainwash ለማድረግ በአዳማ ከ2000 በላይ አባላቱን ሰብስቦ የሰነበተው፣ ትናንትም በአዲስ አበባ የኮሪደር ልማት ፕሮጀክቶችን ሲያስጎበኝ የቆየው ይኸው ፓርቲም አሁን ደግሞ ለአንድ ሰው ተውኔት ዝግጅቱን ከፍቷል። የክልል ፕሬዝደንቶችና አጋዦቻቸው የማዕከላዊ ኮሚቴ ምልመላ ተጠናቆ ጠቅላይ ሚኒስትሩና ሁለት የፓርቲ ምክትሎቻቸው ውሳኔ እንደሚሰጡባቸው ሰምተናል። ለዚህ ደግሞ ጥቆማ የሚሰጡ ግለሰቦችም ተመድቧል። አንድ ውህድ ፓርቲ ነኝ የሚለው ብልጽግና በየክልሉ ነው የማዕከላዊ ኮሚቴ አባላትን በሚሊዮን ብሮች የጉቦ ፉክክር አጅቦ ሲያካሂድ የሰነበተው። ራሳቸው መራጭ ራሳቸው ማስመራጭ በመሆን አብይ አህመድ በፕሬዝደንትነት የሚሰየሙበት ይህ ጉባኤም ለሚቀጥሉ 3 ዓመታትም ፓርቲውን ሊመሩ ራሳቸውን የሚያስመርጡበትም ይሆናል። በርካታ ቃሎችን ገብቶ በርካቶችን የበላው ብልጽግናም ከቃል እስከ ባህል በሚል 1700 መራጮች የሚሳተፉበትን ጉባኤውንም ዛሬ በአድዋ ድል መታሰቢያ ጀምሯል። ከዓለም አንደኛ ነን፣ ከአፍሪካም ተወዳዳሪ የለንም የሚሉ አሃዞችን የሚጠቅሱ የአገዛዙ አገልጋዮችም በብልጽግናው ልሳናት እየቀረቡ ላለፉት ተከታታይ ቀናት ሲሰብኩ ሰንብተዋል። 1 ቢሊዮን በመግደል ከዓለም አንደኛም፣ ሺዎችን በረሃብ በመግደልም በተመሳሳይ አንደኛም፣ ላለፉት 5 ዓመታትም ለራሱ የስልጣን አውሮፕላንና ባቡር ሰራዊቱን ከራሱ ህዝብ ጋር በማዋጋት ቀዳሚ ስለመሆናቸው ግን እንዲናገሩ አይጠበቅም። ብልጽግና ጠቅላላ ጉባኤን ሳያካሄድ ምርጫ ለዛውም ህገወጥ በሆነ መልኩ አካሂዶ፣ ጠቅላይ ሚኒስትሩም ከድርጅታቸው ደንብና መመሪያ ውጭ ራሳቸውን መራጭ አስመራጭና ተመራጭ ሆነው ራሳቸው የፓርቲው ፕሬዝደንት ያደረጉበት ስብስብ ነው። የብልጽግናው አገዛዝ የማራዝመውን ምርጫ አደናቅፋቸዋል ያላቸው ፓርቲዎች ላይ ጦሩን ካዘመተ፣ አመራሮችንም ከገደለም፣ ጠንካራ ተፎካካሪ ሆኑኛል ያላቸውንም ወደ ከርቸሌ ካወረደ በኋላ ምርጫ አካሂዶ አሸነፍኩ ያለም ፓርቲ ነው። ኢህአዴግና አብዮታዊ ዲሞክራሲን ለማድነቅና ለመስበክ ለአፍታም አቋርጠው የማያውቁ ሹመኞች ለሌላ ዙር አድናቆትና የመላላክ ዘመን አዳራሹን ዛሬ ሞልቶም ታይቷል። ቃላችንን በተግባራችን አረጋግጠን አሁን ባህል ልናደርገው ነው የሚል አንድምታ ያለው መፈክርም ይዘዋል። በእርግጥ ብልጽግና የበላቸው ቃሎች በርካታ ናቸውና ውሸት፣ ማጭበርበርና ማታለል የኢትዮጵያውያን ባህል ይሆን ዘንድ የቀረጸው መፈክሩ ነው የሚሉም አልጠፉም። የዲሞክራሲ ቃል ተሰብሮ የወደብ፣ የነዳጅ፣ የማዳበሪያ፣ የስኳርና ሌሎችም ግዙፍ መሰረተ ልማቶች ቃልም ታጥፎ የቤተ መንግስት የጦርነትና የመናፈሻ ፕሮጀክቶች ናቸው ወደ ባህል ያድጉ ዘንድ ከቃል እስከ ባህል እየተባሉ ያሉት። የሆኖ ሆኖ ይህን በብዙ ኢትዮጵያውያን ደም ላይ እየተከናወነ ያለ ጉባኤን ያጅቡለት ዘንድም የኩባ፣ ዚምባብዌ፣ ካዛኪስታን፣ ቱርክሜኒስታን፣ ሩሲያና መሰል ሀገራትን ጋብዞ ተውኔቱን ማቅረብ ጀምሯል። ስርዓቱን ሳናፈርስ ወደ ድርድር አንቀርብም ሲሉ የፋኖ ኃይሎችን ከተቀላቀሉት ጄኔራሎች አንዱ ገለጹ። ሌላኛው የፋኖ አመራር ደግሞ ድርድር ነውር አይደለም ሲሉ ተደምጧል። በክልሉ ውጊያዎች በመጠን ቢቀንሱም በተለያዩ አካባቢዎች የሚፈጸሙ ጥቃቶች ግን አሁንም እንደቀጠሉ ናቸው። የፋኖ ኃይሎች ጉዳይ የዓለም አቀፍም የሀገር ውስጥም አጀንዳም ሆኗል። በቅርቡ የተደረገው የብልጽግና ስራ አስፈጻሚ ስብሰባ ላይ የሚሆን በፊልድ ማርሻል ብርሃኑ ጁላ የተመራው ከቀናት በፊት የተደረገው ምክክርም ለዚህ አብነቶች ናቸው። በዚህ ሂደት ውስጥ ዋነኛ መነጋገሪያ ሆኖ የሰነበተው ጉዳይ ደግሞ ከሰሞኑ ጅማ በነበሩት ወርቅነህ ገበየሁ የሚመራው ኢጋድን ጨምሮ አራት ዓለም አቀፍ ተቋማት ወደ ፋኖ ኃይሎች መገኛ ቦታ አምርተው አደረጉት የተባለው ግንኙነት ነው። ዲፕሎማቶችና የአማራ ክልል የሰላም ካውንስል ይህ ግንኙነት የድርድር ማመቻቸት ሂደት ነው ሲሉ መግለጻቸው ደግሞ አንድ የፋኖ ክንፍ በኦሮሚያ ክልል እንደሆነው ሁሉ ለብልጽግናው መንግስት እጅ እየሰጠ ነው ወይንስ ሌላ የሚል መነጋገሪያ አጀንዳን ፈጥሯል። በአቶ እስክንድር ነጋ የሚመራው የፋኖ አደረጃጀት ውስጥ እንዳሉ የሚገልጹት ማስረሻ ሰጤ የተባሉት አመራር ልክ እንደ አቶ እስክንድር ነጋ ሁሉ ሰሞንኛው ጉዳይ ድርድር ሳይሆን ውይይት ነው የሚለውን ካነሱ በኋላም ከዓለም አቀፍ ተቋማቱ ጋር የሚደረገው ግንኙነት ግን የሚቀጥል ነው ሲሉ ነው የገለጹት። አንዳንዶቹ እንዴት ወደ ድርድር ትሄዳላችሁ ይሉናል፣ እኛ ግን ድርድር ነውር ነው ብለን አናምንም ሲሉም ተደምጧል።
ትግሉ የብዙ አጋራት አካላትን አጋር ይፈልጋል። ይህንን አጠናክረን ነው የምንቀጥል። ከዓለም አቀፍ ተቋማት ጋር እየተናገርን ያለ ነው እዚህ የነበረውን event ማስረዳት ላይ ነው እንጂ የአማራ ፋኖ ህዝባዊ ድርጅት በማንኛውም መመዘኛ ሰላም አይፈልግም የሚል አቋም የለንም። ድርድር አይፈልግም የሚል አቋም የለንም። ድርድር ታቡ አይደለም፣ የማይነካ ነገር አይደለም። ወይ ተዋግተህ ድል ታደርጋለህ ወይም ደግሞ የዛሬ 2 ዓመት የዛሬ 3 ዓመት ልታመጣው የነበረውን ድርድር ዛሬ ላይ ቢመጣና ችግሮችን መቀነስ ከቻልክ በዚያ ደረጃም ልታስብ ትችላለህ። እኔ ፖለቲከኛ ነኝ፣ በዚያ ደረጃም ነው የምናስበው። አሁን የሆነው ግን ከነዚህ ተቋማት ጋር የሆነው ግን ውይይት ነው የተደረገው።
በፋኖ ኃይሎች አደረጃጀቶች ውስጥ የብልጽግና አመራሮች፣ ወታደሮች በብዛት ታጣቂዎችን እየተቀላቀሉ ነው የሚለው ጉዳይ ከሰሞኑ በነበረ ስብሰባ ላይ ቀርቦ የተነሳ ጉዳይ ስለመሆኑ መዘገባችንም ይታወሳል። በዚህ የፋኖ ኃይሎች እንቅስቃሴ ውስጥ የተቀላቀሉት ደግሞ ኮሎኔሎችና ጀነራሎች ጭምር ናቸው። ከነዚህ ውስጥ ደግሞ አንዱ ብርጋዴር ጀነራል ተፈራ ማሞ ሲሆኑም ከሰሞኑ አቶ እስክንድር ነጋ የደፈጣ ውጊያውና ትግሉ ስለከበደው በውይይት ስም ወደ ድርድር መግባትን መርጧል ሲሉ መናገራቸው አይዘነጋም። ሌላኛው የፋኖ ኃይሎችን በጎንደር ቀጠና የተቀላቀሉት የቀድሞው የአማራ ልዩ ኃይል አመራር ብርጋዴር ጀነራል ተዘራ ንጉሴም በተመሳሳይ አቶ እስክንድር ነጋ አደረጃጀቱ አላዋጣ ሲለው የገባበት ሁነት ድርድር ሆኗል ይላሉ። ብዙዎች እየተዋጉ የአማራ ሕዝብ ጥያቄ ባልተመለሰበት ግድያ፣ ማቃጠልና ዘረፋም ባልቆመበት ሁኔታም እስካሁንም መስዋዕትነት የተከፈለበትን ትግል ከማበላሸት በዘለለም ሌላ ዓላማ የሌለው ነው ሲሉም በእነ አቶ እስክንድር ነጋ በኩል ተጀመረ ያሉትን ንግግር ሲጠቅሱ ተደምጧል። ይህ ሂደት የአማራ ክልል ጃልሰኝን የመፍጠር ሂደት እንጂ ግቡን አይመታም። በእኛ በኩል ከአብይ አህመድ ጋር ተደራድሮ የህዝብን ጥያቄ መመለስ ይሁን ለውጥ ማምጣት ይቻላል የሚል እምነት ኖሮን አያውቅም። የአዲስ አበባው አገዛዝ እስኪወድቅ ድረስ ትግላችን ይቀጥላል ሲሉም ነው ያከሉት።
ብዙሃኑ እየተዋጋ ባለበት፣ የአማራ ጥያቄ ባልተመለሰበት፣ አሁንም መግደሉን መዝረፉን ማቃጠሉን ሳይቶ እደራደራለሁ ማለት ያው ተመልሶ እስካሁን መስዋዕትነት የከፈለበትን ትግል እናበላሻለን የሚል አቅጣጫ ይመስለኛል። ዓላማችንን ከግብ ሳናደርስ በተለየ ነገር ተደራድረን ከአብይ የሆነ ነገር እናገኛለን ብለን አናስብም። እኛ ትግላችን አጠናክረን እንቀጥላለን። የአማራን ጥያቄዎች እስከሚመልስ ወይም የአማራ ጥያቄዎች እስከሚመለሱና ግባችን እስከምንደርስ ድረስ እንታገላለን። አዲስ አበባን 100% እየነቀለ ከፍተኛ ጥረት እያደረገ ነው። እኛ ደግሞ እዛ ሳንደርስ እኛ ልንደራደር፣ ልንመለስ ወይም ትግላችን ልናቆም የምንችልበት አይደለም።
የብልጽግና ሰዎች ሰሞንኛውን ንግግር በፋኖ ኃይሎች መካከል መከፋፈልን ይበልጥ እንዲሰፋ ለማድረግ መጣራቸውን ግን ቀጥለዋል። አንደኛውን ድርድር ጠል፣ አንዱን ደግሞ ሰላም ፈላጊ ወዘተ በሚል እያቀረቡም ሰራዊቱን ደግሞ በክልሉ በጦርነቱ ውስጥ ማግደውት እያዋጉት ነው። ዛሬ እንኳን ቋራ ደለጎ ቀጠና የተቀሰቀሰው ውጊያ ለዚህ አንዱ ማሳያ ነው። ላለፉት 2 ቀናትም በጎጃም እናርጅና እናውጋና ደብረ ኤልያስ ወረዳዎች የተለያዩ ስፍራዎች ላይ የተደረጉ ውጊያዎችና የተፈጸሙ ጥቃቶች ደግሞ ሌሎች። የፖለቲከኞች ውዝግብና የወታደራዊ አዛዦች መግለጫን ተከትሎ በትግራይ ክልል በነዋሪዎች ላይ ስጋቱ ቀጥሏል። ይህ በሁለት የህወሓት የፖለቲካ አመራሮች መካከል የተፈጠረው አለመግባባትና ወታደራዊ አዛዦቹ ከሰሞኑ ያወጡት መግለጫ በህዝቡ ውስጥ ክፍፍልን ከመፍጠሩ ባሻገር ሁኔታው ወደ ግጭት እንዳያመራ ፍርሃትንም ፈጥሯል። ይህንን ተከትሎም በባንኮችና ገበያው ላይ ሳይቀር ያደረሰውን ተጽዕኖ በተመለከተ መዘገባችን የሚታወስ ነው። የወታደራዊ መሪዎቹ አቋም በተለያዩ ከተሞች የተካሄዱ የድጋፍና የተቃውሞ ሰልፎች ጋር ተዳምሮም ቀጣይ ሊከሰት የሚችለው ነገር ያሰጋቸው በርካታ የመቀለ ከተማና በሌሎችም የክልሉ አካባቢዎች ያሉ ነዋሪዎችም ቅድመ ጥንቃቄ የሚመስሉ እርምጃዎችን እየወሰዱ ነው ያለው ደግሞ ቢቢሲ ነው። የፖለቲከኞቹ አለመግባባት የተነሳም አቅም ያላቸው የመሰረታዊ ሸቀጦችን መሸመት፣ ከባንክ ብር አውጥቶ መያዝ፣ አንዳንዶችም ወደ አዲስ አበባ የመሄድ አዝማሚያዎች እየታዩ መሆናቸውን ነዋሪዎቹ ለጣቢያው ተናግረዋል። ካለፈው ሳምንት ጀምሮ በርካታ ሰዎች በባንክ ያላቸውን ገንዘብ በእጃቸው ለማድረግ በባንክ ቅርንጫፎች ረጃጅም ሰልፎች እየታዩ መሆናቸውንም ጣቢያ ያነጋገራቸው የመቀለ ከተማ ነዋሪዎች ገልጿል። ከባንኮች ከፍተኛ መጠን ያለው ገንዘብ እየወጣ ሲሆን በዚህም ምክንያት ባንኮች ወጪ እንዲደረግ የፈቀዱት 50 ሺህ ብር መጠን ወደ 10 ሺህ ብር ዝቅ እንዲል ማድረጋቸውንም አንዳንድ ነዋሪዎች ይናገራሉ። ለ2 ዓመታት በተካሄደው ጦርነት በከፍተኛ ሁኔታ ተጎጂ የነበሩት ወጣቶች መሆናቸው የሚታወቅ ሲሆን አሁንም በክልሉ ያለው ሁኔታ ያሰጋቸው ወጣቶች በብዛት ወደ አዲስ አበባ እንደሚሄዱ ጣቢያ ያነጋገራቸው ሰዎች አመልክተዋል። ነዋሪዎች ለቅድመ ጥንቃቄ በሚል ባላቸው ገንዘብ የመሰረታዊ ፍጆታ ሸቀጦችን በመሸመት ላይ መሆናቸው በእቃዎች ላይ ባለፉት ቀናት የዋጋ ጭማሪ ለማሳየቱ ምክንያት ነው ብሏል። ቢቢሲ ያናገራት የመቀለ ነዋሪ የምኖረው ቀዳማዊ ወያኔ አካባቢ ነው እና ምንም የተለየ ነገር አላየሁም፣ ነገር ግን የዋጋ ጭማሪ አለም። ዘይት፣ ማካሮኒና ሌሎች የፍጆታ እቃዎች ካምናው ጋር ሲነጻጸር ከ50 እስከ 60 ብር ጨምረዋል ስትል ትናገራለች። ነዋሪዎቹ በጦርነቱ ወቅት የነበረው የክልሉ መዘጋት ከቀሪው የአገሪቱ ክፍሎች ሸቀጦች እንዳይገቡ በማድረግ ያስከተለው ችግርን በማስታወስ ተመሳሳይ ሁኔታ እንዳይገጥማቸው ሸቀጦችን እየሸመቱ ስለመሆናቸውም ይገልጻሉ። ነዋሪዎቹ አብዛኛው ሕዝብ ከእጅ ወዳፍ የሆነ ኑሮን ስለሚኖር የሚያስፈልገውን ነገር ለመግዛት የሚያስችል ገንዘብ እንደሌላቸውናም በባንክ ገንዘብ ያላቸውም ቢሆን ከ10 ሺህ ብር በላይ ማውጣት አለመቻላቸውንም አመልክተዋል። በአሁኑ ወቅት በተለያዩ የሀገሪቱ ክፍሎች ውስጥ እያጋጠመ ያለው የነዳጅ እጥረት በትግራይ ክልል ውስጥ መኖሩ ነዋሪዎችም ይናገራሉ። በዚህ ምክንያት በነዳጅና በትራንስፖርት ዋጋ ላይ ጭማሪ ተከስቷል። ቤንዚን በሊትር 300 ብር ገብቷል። በዚህም ለአንድ ባጃጅ ጉዞን ከፍል የነበረው 30 ብር አሁን 50 ብር ደርሷል ስትል የመቀለ ነዋሪዋ ከሳምንት በፊት እና በኋላ የታየውን የዋጋ ጭማሪ በምሳሌ አስረድታለች። ሌላ ነዋሪም በከተማ ነዳጅ የለም፣ ከሳምንት በፊት 15 ብር የነበረው የታክሲ ጉዞ አሁን 30 ብር እየከፈልንበት ነው በማለት አንዳንድ ቦታዎች ላይ የዋጋ ጭማሪው እጥፍ መድረሱን ትገልጻለች። የእነዚህ ነዋሪዎች ቀዳሚው ጥያቄ ግን ብልጽግና፣ ሻዕቢያና ሌሎችም በጋራ የዘር ማጥፋት አውጀው ዛሬም በተዘዋዋሪ እንዲያልቅ የፈረዱበት የትግራይ ሕዝብ ላይ የተቀመጡ የክልሉ ፖለቲከኞች እንዴት ወደ አንድ መምጣት ተስኗቸው ዛሬም ይህ ሕዝብ በስጋት እንዲኖር ፈረዱበት የሚል ነው። ብልጽግና ገለል እያደረጋቸው ከቀጠሉ ሰዎች አንዱ ብናልፍ አንዱዓለም ቃለ መሐላ ፈጽመዋል። ወደ አሜሪካ እንደሚጓዙም አረጋግጧል። ኢህአዴግ ፈርሶ የጠቅላይ ሚኒስትሩ ብልጽግና እንዲመሰረት ሲደረግ የግንባሩ ጽህፈት ቤት ኃላፊ የነበሩት ብናልፍ አንዱዓለም በአብይ ዘመን ሶስተኛው ሹመት የተሰጣቸውም ከወራት በፊት ነበር። ጠቅላይ ሚኒስትር አብይ በ2012 ዓ.ም ህዳር ወር ላይ ከሰባት ግለሰቦች ፓርቲዎችን በፊርማ ተቀብለው የራሳቸው ብልጽግናን ሲመሰርቱም የአማራ ብልጽግና ፓርቲ ይባል የነበረው ድርጅት አመራሮች ቁልፍ ሚና መጫወታቸው ሲነገርም ቆይቷል። አፍርሰው ለአብይ ባስረከቡት ብልጽግና ስር የፓርቲ ጽህፈት ቤት ኃላፊና የሰላም ሚኒስትር ሆነው የሰሩት ብናልፍ አንዱዓለም በአሜሪካ የኢትዮጵያ አምባሳደር ሆነው መመደባቸውን በወቅቱ መዘገባችንም ይታወሳል።
አሜሪካ በወንጀልና በሌሎች ምክንያቶች አቶ ሌንጮ ባቲን አልቀበልም ካለች በኋላ የተመደበለት ሰው የሌለው የዋሽንግተኑ የኢትዮጵያ ኤምባሲም አቶ ብናልፍ ተመድበው የሚያቀኑ ሲሆን ለዛም ይሆን ዘንድ ቃለ መሐላን ፈጽመዋል። በአብይ ፊት ሞገስናም ክብር ካጡ የሰነባበቱትን ሚኒስትር አገልግሎታቸው ካበቃም የኢዴፓ የብልጽግና አመራሮች አንዱ መሆናቸው የሚገልጹ አስተያየት ሰጪዎችም ደመቀ መኮንንን በጡረታም፣ ገዱ አንዳርጋቸውን በስደት፣ ዮሐንስ ቧያለውን በእስር ቤት፣ ብናልፍን ደግሞ በአምባሳደርነት ጠቅላይ ሚኒስትሩ ገለል ስለማድረጋቸው ይገልጻሉ። በቅርቡ በታጣቂዎች ወንድማቸው የተገደሉባቸው አቶ ብናልፍ አንዱዓለም የሰላም ሚኒስትር ሆነው በቆዩባቸው ያለፉት 3 ዓመታት ያሰፈኑት ሰላምም ሆነ ያመጡት አንዳች ለውጥ ካለመኖሩም በላይ ሁለቱም ምክትሎቻቸው አገዛዙን ተችተው አንዱ ለእስር ቤት ሌላኛው ደግሞ ለስደት መዳረጋቸውም ይታወቃል። የሆነ ሆኖ ባሳለፍነው ህዳር ወር ላይ የተሾሙት አምባሳደር ብናልፍ አንዱዓለም በዛሬው ዕለት ቃለ መሐላን በመፈጸም ከፕሬዝደንት ታዬ አጽቀሥላሴ የሹመት ደብዳቤና የስራ መመሪያን ተቀበልኩ ብለዋል። ጠቅላይ ሚኒስትር አብይ አህመድ የኢትዮጵያ የፖሊሲ ሉዓላዊነትን የሸጡላቸው ተቋም ዋና ዳይሬክተር ወደ አዲስ አበባ ሊያመሩ ነው። አገዛዙ ከዜጎች ላይ እየሰበሰበ ያለውን ገንዘብ በዚሁ እንዲቀጥልበትም አይኤምኤፍ አሳስቧል። ድሮን እና ጦር መሳሪያዎች ይሸመቱ፣ የቤተ መንግስቱ ግንባታና እድሳት ይጠናቀቅ ዘንድ የተወሰደው የነ አይኤምኤፍ እና ዓለም ባንክ ብድር ማህበረሰቡ ላይ ያሳደረው ኢኮኖሚያዊ ተጽዕኖ በራሱ በብልጽግናው በተቋማቱም በኩል እየተገለጸ ያለ ጉዳይ ነው። አይኤምኤፍ እኛ የኢኮኖሚ ማሻሻያ እንዲደረግ ቅድመ ሁኔታን ስናስቀምጥ ከመንግስታችሁ በኩል ይበልጥ ተጎጂ የሆኑትን የማህበረሰብ ክፍሎችን እደጉማለሁ በሚል ቃል ገብቶ ነው። ስለሆነም ኃላፊነቱ የራሱ ነው በሚል ከቀናት በፊት ገልጾ ነበር። በዚህም ተባለ በዛ ግን ከዜጎች ላይ ገንዘብን በተለያዩ ሰበብ አገዛዙ መሰብሰቡን እንዲቀጥል ግፊታችን ይጠናከራል ሲልም ተቋሙ ይፋ አድርጓል። ብልጽግና በየዘርፉ እየጣለ ያለው ከፍ ያለ ግብር የሚደነቅ ነው ብሎታል አይኤምኤፍ። የኢትዮጵያ መንግስት በማኒፋክቸሪንግ ዘርፍ ለተሰማሩ ለሀገር ውስጥ እና ለውጭ ባለሀብቶች ሰጥቶት የነበረውም ከቀረጥ ነጻ ግብአትን የማስገባት እድሎችን በማስቀረት ግብር እንዲከፍሉ የሚያስገድድ መመሪያን በማዘጋጀት ላይ መሆኑንም አይኤምኤፍ በሪፖርቱ አመልክቷል። ሪፖርቱ በተጨማሪም የግብር ፖሊሲዎች ላይ ባካሄዳቸው ምዘናዎች ብልጽግና በታቀደለት መሰረት እየሄደ ነው ሲል በመግለጽ በኮርፖሬሽኖች ላይ የሚታየው የገቢ ታክስ ስርዓት ክፍተቶችን ለመሙላት እንደዚሁም አነስተኛና ኢመደበኛ ንግዶችን ወደ መደበኛ የግብር ስርዓት ለማስገባት ትኩረት መደረጉን አሳውቋል። የገንዘብ ተቋሙ በቅርቡ ባወጣው ሪፖርቱም የሀገሪቱ አጠቃላይ ግሽበት በተያዘው ዓመት 2017 ከሐምሌ ወር በኋላ 25% ይደርሳል ሲል አስጠንቅቋል። የዚህ ፖሊሲው የኢትዮጵያ አስፈጻሚውን ጠቅላይ ሚኒስትር አብይ አህመድን ለማመስገን ደግሞ ዋና ዳይሬክተሯ ከቀናት በኋላ ወደ አዲስ አበባ እንደሚልካቸው ይጠበቃል። የአይኤምኤፍ ማኔጂንግ ዳይሬክተር ክሪስታሊና ጆርጂዮቫም ከየካቲት 1 እስከ 2 ላሉ ለ2 ቀናት በኢትዮጵያ ጉብኝት እንደሚያደርጉ የገንዘብ ሚኒስቴር አረጋግጧል። ብልጽግና እንደ ዓለም ባንክ ያሉ የእነዚህ ምዕራባውያን ተቋማትን በህዳሴው ግድብ ድርድር ላይ በቀጥታ አስገብቶ ግብጽ ግድቡን ታፈነዷለች የሚያስብል ጣጣን እንዳመጣ ይታወሳል። አሁን የሀገሪቱ የውጭ ዕዳን 33 ቢሊዮን ዶላር እንዲሻገር ያደረገ ጣልቃ ገብነት ፈቅዶም የኢትዮጵያ ጥቅል ምርትም ከእጥፍ በላይ እንዲያሽቆለቁል አድርጎም ከድሃ ኢትዮጵያን ጭምር መብራትና መሰል አገልግሎቶች ላይ ከፍተኛ ጭማሪንም አድርጎ ነው የዜጎቹ ኑሮ ከድጡ ወደ ማጡ ያደረገው። የኤሌክትሪክ ታሪፍ ማሻሻያውን በቀጣዩ ሰኔ ወር የሚደረግ ሲሆን ከፍተኛ ጭማሪ እንደሚከናወንበትም ነው የሚጠበቀው። ፋብሪካው 600 ሰራተኞችን በተነም። በቤተ መንግስት ግንባታም ይሁን እድሳት የተቀነሰም ይሁን የተበተነ ሰራተኛ ጉዳይ ተነስቶባት በማታውቀው ኢትዮጵያም በሺዎች ሰራተኞችን የቀጠሩ ፋብሪካዎች ግን ሰራተኞቻቸውን ማሰናበታቸውን እያሳወቁ ናቸው። በርካታ የሀገሪቱ የስኳር ፋብሪካዎች በመለዋወጫ እጥረት ሳቢያም ስራ አቁሟል። ሰራተኞችም ተበትነው ለከፋ ችግር ተጋልጧል። የጣና በለስ ስኳር ፋብሪካም 600 ሰራተኞቹ ተበትነው ከሰራተኞቹ ጋር ያለው ውልም እንደተቋረጠ ይፋ አድርጓል። በቅርቡ ወደ ምርት ሂደት ይመለሳል ተብሎ የነበረ ቢሆንም ፋብሪካው ላይ ያ ሳይሆን ቀርቶ በዚህ ዓመት ምርት እንደማይጀምር ነው የታወቀው። በመሆኑም ሰራተኞቹ ወንጂ ሸዋ፣ መተሐራ፣ ኦሞ ኩራዝ 2ና 3 እንደዚሁም ወደ ፊንጫ ስኳር ፋብሪካ ተበትኗል። በእያንዳንዳቸው ስኳር ፋብሪካዎችም 120 ሰራተኞች ናቸው የተበተኑት።
ባለመስማማት ወደ ስኳር ፋብሪካዎች ያልሄዱት ግን በርካታዎች ስለመሆናቸውም ዋዜማ ዘግቧል። በተለይም ወደ ፊንጫ ስኳር ፋብሪካ የተመደቡ ሰራተኞች የጦርነት ቀጠና የሆነ ቦታ ነው፣ ስለሆነም ወደ ስፍራው አናቀናም በማለታቸው ሁሉም ቀርተዋል። ፋብሪካው ቋሚ ሰራተኞቹን ደግሞ ያልተከፈላቸውን የተወሰኑ ወራትን ደሞዝ ከፍሎ እንዳሰናበታቸው ነው የተገለጸው። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለአሁን ያሰባሰብናቸው መረጃዎች ይህን ይመስሉ ነበር። አበቃን። ቸር ያሰማን።